ሰላም፣ እንዴት ናችሁ? በመዝሙረ ዳዊት ጥቆማዎች ተመልሻለሁኝ። ካደረሳችሁኝ ጥያቄዎች፣ የተለያዩ ጥያቄዎች የትኛውን የመዝሙረ ዳዊት ክፍል የት ለምን እንጠቀም ብላችሁ ካደረሳችሁኝ ጥያቄዎች መካከል በብዛት የደረሰኝ ለራስ ምታት ህመምና ለአይን ህመም ነው። ዛሬ እነሱን ጠቁማችኋለሁኝ። እንግዲህ ከዚህ በፊት በተለያዩ ጊዜያቶች ባለፉት 5-6 ዓመታቶች ከዚህ ጋር የተገናኙ ጥቆማዎችን ስሰጥ ወይም ሳደርስ ለራስ ምታት፣ ለራስ ህመምና ለአይን ይሆናሉ፣ ይረዳሉ ብዬ የጠቆምኳቸው ጥቆማዎች ነበሩና ከኔ ጀምሮ በጣም በርካታ ሰዎች ተጠቅመንበታል፣ መፍትሄ አግኝተንበታል ብለውኛል። ለራስ ህመምም እንደዚሁ ለአይን ህመምም ማለት ነውና እኔንም ረድቶኛል፣ ሌሎች ሰዎችንም ረድቷልና እናንተንም ይረዳችኋል ብዬ አምናለሁኝ። እንግዲህ በተደጋጋሚ ሁሌ እንደምላችሁ መዝሙረ ዳዊት በህይወታችሁ ውስጥ እንዲሰራ፣ ህይወታችሁን እንዲለውጠው የመጀመሪያው ዋነኛውና መሰረታዊ ነገር እምነት ነው። ማመን ይፈልጋል። ሳታምኑ መለወጥ ወይ ሳታምኑ መዳን አይቻልምና መዝሙረ ዳዊት ይረዳኛል። በመዝሙረ ዳዊት ውስጥ ያሉት እያንዳንዱ የእግዚአብሔር ህቡዕ ቃሎች፣ የእግዚአብሔር ህቡዕ ስሞች፣ መንፈሳዊ ምክሮች እንዲሁም ደግሞ ኃይለ ቃሎች ህይወቴን ይለውጣሉ፣ ሊለውጡት ይችላሉ ብላችሁ ማመን መቻል አለባችሁ። ይሄ የፈውስ ጥበብ ከምንም አልመጣም፣ ከእግዚአብሔር ነው የመጣው። እግዚአብሔር አምላክ ለዳዊት ከሰጠው ሀብታት መካከል አንዱ የፈውስ ጥበብ ነው ወይም የፈውስ ሀብት ነው እና ልበ አምላክ ዳዊት እንግዲህ ሰዎችን ይፈውስ የነበረው በእነዚሁ እሱ በጻፋቸው ቃሎች ነውና እሱም ተፈውሶበታል፣ ፈውሶበታል፣ እኛም እየተፈወስንበት ነውና ከዛ አንጻር አባቶችም የሚጠቁሙት መጽሐፍትም የሚጠቁሙት ለራስ ምታት ወይም ለራስ ህመም መዝሙር 2 እና መዝሙር 3 በእጅጉ ይረዳሉ። ስለዚህ አሁን አገር በቀል በሆነው የባህል ሕክምና የራስ ምታት ሲገጥማቸው ሰዎች አባቶቻችን ከሚረዱባቸው physiological በሆነ መንገድ በተለያዩ መንገድም ለመርዳት ሲያስቡም ይህንን ጸልየው ነው። እናንተም በግላችሁ ደግሞ ብትጸልዩት በደንብ ሊረዳችሁ የሚችሉ የመዝሙር ክፍሎች ናቸው። መዝሙር 2ና መዝሙር 3 ማለት ነው። እና እነዚህን ሁለት የመዝሙር ክፍሎች ሁሌ እንደምላችሁ በፍጹም መረጋጋት ውስጥ ሆናችሁ፣ በፍጹም እምነት፣ በፍጹም ተመስጦ ውስጥ ሆናችሁ በየዕለቱ ሰባት ሰባት ጊዜ ብትጸልዩት፣ ኃይለ ቃሉን በህቡዕ አይምሯችሁ ውስጥ ብታሳድሩት፣ ብታሰርጹት በደንብ ይረዳችኋል። ሁለተኛው የአይን ህመም ነው። ለአይን ህመም ደግሞ መጽሐፍት የሚጠቁሙት ወይም አባቶችም የሚሉት መዝሙር 6 ነው። መዝሙር 6ን ሁሌ በየዕለቱ ልክ እንደ ሌሎቹ ሁሉ በፍጹም ተመስጦ ውስጥ ሆናችሁ ብትጸልዩት ይረዳችኋል። ይህንን ስታደርጉ እንግዲህ አብራችሁ ልታደርጓቸው የምትችሏቸው ነገሮች አሉ። ለምሳሌ ውሃ አቅርባችሁ ጸልያችሁ በዛ ብትታጠቡ፣ አይናችሁን ብትታጠቡበት ልክ እንደዛው ይረዳችኋል። እሱም ማድረግ ካልቻላችሁም ግን ቃሉን በደንብ እያሰረጻችሁ በውስጣችሁ በእምነት ውስጥ ሆናችሁ ብትጸልዩት ይረዳችኋል። ግን ደግሞ ንጹህ ውሃ አቅርባችሁም ደግሞ ሰባት ጊዜ መዝሙር 6ን ስትጸልዩ የጸለያችሁበትን ውሃ፣ ይሄም ራሱ የሆነ ሳይንስ አለው። ለአንዳንዶቻችሁ ጥንቆላ ሊመስላችሁ ይችላል። ግን በሳይንስም ብንሄድ በመንፈሳዊም ብንሄድ የራሱ የሆነ አንድምታ አለው። መልካም የሆነ ኃይልን ወይም energy ን ውሃ ውስጥ ማስረጽና ማሳደር ነው። ስለዚህ መዝሙር 6ን ስትጸልዩ ከፊት ለፊታችሁ አቅርባችሁ ከጸለያችሁ በኋላ ብትታጠቡበት አይናችሁን ይጠቅማችኋል፣ ይረዳችኋል። እሱም ማድረግ ካልፈለጋችሁ ወይ ካልቻላችሁም ደግሞ ልክ እንደነገርኳችሁ መዝሙር 6ን በፍጹም ተመስጦ ውስጥ ሆናችሁ መጸለይ ነው። እንደሚረዳችሁ፣ እንደምትጠቀሙበት፣ እንደምትፈወሱበት አምናለሁኝ። ከዚህ ጋር በተያያዘ ሶስተኛ ልጠቁማችሁ የምወደው ነገር መዝሙረ ዳዊትን ስትጠቀሙበት አብራችሁ ብታደርጉ ይረዳችኋል ብዬ ማስበው ዋነኛ ነገር በተለይም ደግሞ ለተመስጦ ድምጽ ነው። የበገና ድምጽ ወይም ደግሞ የበገና መዝሙር። እንግዲህ አባታችን ዳዊት ይህንን ሕክምና ሲሰጥ ቅድም እንደነገርኳችሁ ቃሉን በማለት ብቻ ሳይሆን በበገና እያጀበ ነበርና በገና መኖሩ ጥቅሙና አስፈላጊነቱ ምንድን ነው? አሁን ዘመናዊ ሳይንስ sound therapy የሚለው ነው። እንግዲህ አባቶቻችን ከጥንት ዘመን አንስቶ በመሰረቱ ከአባታችን ዳዊት ብቻ ሳይሆን ከዘመነ አዳም አንስቶ አባቶቻችን በክሪስታሎች፣ በበገና፣ በተለያዩ መንገዶች sound therapy ን ይጠቀሙበት ነበረ። በተለይም ደግሞ ከ crystal therapy ጋር ተያይዞ የተለያዩ ክሪስታሎችን ወይም የከበሩ ማዕድናቶችን ድምጽ በመጠቀም sound therapy ን ለፈውስ አገልግሎት ይጠቀሙበት ነበረ።
እንግዲህ ዘመናዊ ሳይንስ holistic approach ወይም ደግሞ alternative medicine ብሎ sound therapy ን መጠቀም የጀመረው በቅርብ ጊዜ ነው። የእኛ አባቶች ግን ላለፉት በርካታ ሺህ ዘመናት ሲጠቀሙበት የነበረው ጥበብ ነው እና የበገና ድምፅ በራሱ ድምፁ ብቻውን የመዝሙረ ዳዊት ክፍሎች ወይም መዝሙራቶች ሳይጨመሩበት ብቻውን የበገና ድምፅ የ sound therapy አቅም አለው ወይም ደግሞ የፈውስ ኃይልና ጸጋ አለው። የበገና ድምፅ ለምን ለምን ይረዳናል ብትሉ፣ አንድ ለተመስጦ፣ ምክንያቱም ብዙ ጊዜ ተመስጦ ወይም ደግሞ ትኩረት ማድረግ አለመቻል ብቻውን ህመም ነው እንደምታውቁት፣ attention deficit disorder የሚባለው ማለት ነው። እና መድኃኒት ተዘጋጅቶ የሚዋጥበት ትልቅ የአእምሮ ህመም ነው ትኩረት አለማድረግ ወይም ትኩረት ማድረግ አለመቻል። እና ትኩረት ለማድረግ ያስችላል። ሁለት፣ clarity እንድናገኝ ያስችለናል። መንፈሳችን እንዲጎለብት፣ መንፈሳችን ከፈጣሪ እንዲገናኝ፣ ፍጹም የሆነ ተመስጦ ውስጥ እንድንሆን ሊረዳን ይችላል የበገና ድምጽ ማለት ነው። ከዛ ባለፈ እንግዲህ emotional ወይም ደግሞ በስሜት መረበሽ ውስጥ ስንሆን ከዛ የስሜት መረበሽ ውስጥ እንድንወጣም ይረዳናል። አንዳንዴ አውቀነውም ይሁን ሳናውቀው ስሜታችን ይረበሻል እና ከዛ የመረበሽ ስሜት ውስጥ እንድንወጣ የበገና ድምፅን ብንሰማ፣ instrumental የሆነውን ሊሆን ይችላል፣ መዝሙር ሊሆን ይችላል። የበገና ድምፅ ከስሜት መረበሽ ሊረዳን ይችላል። ሌላኛው እንቅልፍ በጭንቀት ሊሆን ይችላል፣ በፍርሃት ምክንያት ሊሆን ይችላል። አንዳንዴ እንቅልፍ ያስቸግረናል። እንቅልፍ አልወስድም ብሎ ሲያስቸግራችሁ ልክ እንደዚሁ የበገናን ድምፅ ብትሰሙ ከበገናው የሚወጣው vibration መረበሽን ያስወግዳል፣ ሰላምን ይሰጣል። እንቅልፍ እምቢ ካላችሁ ሰላም አግኝታችሁ እንድተኙ ይረዳችኋልና እነዚህ እነዚህ ጥቅሞች አሉት የበገና ድምፅ። ከዚህም በላይ ሌሎች በርካታ ጥቅሞች አሉት ግን ስለዚህ መዝሙረ ዳዊትን ስንጸልይ ለምሳሌ መዝሙር 2ን፣ 3ን፣ 6ን ለዓይን ህመም፣ 2ና 3ን ለራስ ህመም፣ ሌሎቹም የጠቆምኳችሁን ጥቆማዎች ስትጸልዩ ተመስጦ ውስጥ መግባት ካስቸገራችሁ፣ ሀሳባችሁ እየተበታተነ ካስቸገራችሁ፣ ለማተኮር distracted እየሆናችሁ ከተቸገራችሁ በገናን እየሰማችሁ በገናን እያደመጣችሁ ብትጸልዩ ከእያንዳንዱ መዝሙር ጀርባ ያለውን የፈውስ ኃይል ይበልጥ ውጤታማ እንዲሆን ይረዳችኋል እና ከዛሬ ጀምሮ ስትጸልዩ መዝሙረ ዳዊትን በገናን እየሰማችሁ ቢሆን በጣም ይረዳችኋል ብዬ አስባለሁኝ። ጸልያችሁ የበገናን instrument ወይም የበገና መዝሙርን እየሰማችሁ የጠቆምኳችሁን የመዝሙር ክፍሎች ጸልያችሁ ያገኛችሁትን ሰላምና እረፍት ብታካፍሉን፣ የተጠቀማችሁበትን ብትነግሩን ሌሎች ሰዎችም እንዲሁ ለመጠቀም ድፍረትን ያገኛሉና የተጠቀማችሁበትን ያገኛችሁትን ነገር ከመዝሙረ ዳዊት ከስር እየጻፋችሁ comment ላይ ብታካፍሉን ብታጋሩን እጅግ በጣም ደስ ይለኛል። አመሰግናለሁኝ። ከመዝሙረ ዳዊት ጋር ሌሎች ጥቆማዎችንም እንዲሁ በተከታታይ አደርሳችኋለሁኝ። አመሰግናለሁ።